ለምን አባቱ ብዬ ነው። ይገርማል። የተለያየ ምክር እዚህ ቲክቶክ ላይ ጫት አቁመ፣ አጥንት ወጣ፣ ገረጣ፣ ጀላ ወጣ እያሉኝ እኔ በዚህ ማታ ማታ በዱካክ ልቸገር እንዴ? 3 ቀን አቆምኩኝ። 3 ቀን አቁሜ ማታ ልክ ስተኛ የሰፈር ሴቶች እንዳለ ጤፍ የለ፣ በቆሎ የለ፣ በርበሬ የለ፣ ሚጥሚጣ የለ፣ እንዳለ ተሸክሞ መጥተው ልክ እንደተኛው አይገቡም። ከዛ ይሄ ጭንቅላቴ ወደ ወፍጮ ቋት እንዲህ ተቀየርና አንዷ ጤፍ ጨመረች፣ በላይ ጤፍ ጨምራ ጨጓራዬ ፍጭ እንግዲህ ጫትት የለ ይሄን ፍጭ የለኝ እያሉ ጨጓራዬ መፍጨት ጀመረ ጤፍ። ከዛ ቂጤን የዱቄት ማውረጃ አድርገው ቂጤን ቷቷ ዱቄቱ ቀርቷል ቷቷ እንዲህ ተሰቃየሁ ተሰቃየሁ። አንዷ ዘላ በቆሎ ካካካካካ ጨጓራዬ ጫት የለመደው ጨጓራዬ ማለት ነው። እንደገና እሱ እየተፈጨ ቂጤን እየመቱ ዱቄቱ እንዳይቀር እያለ ቂጤን ቷ ቷ ቷ ቷ። መጨረሻ አንድ ቀልቃላ ሴትዮ ልክ እንደ ወይዘሮ ይሻሙሻል ልክ እንደሳቸው ቆይ አንዴ ሚጥሚጣ ልጨምር ብለው ሚጥሚጣ ጨምሮ ቂጤ አይቃጥልም። ቂጤ ሲቃጠል ዋይ ብዬ ከእንቅልፌ የተነሳው። ስለዚህ ይሄ ጫት አቁም፣ ጀላ ወጣ፣ አጥንት ወጣ፣ ገረጣ አልቀበልም። እቅም አለው።